በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ቤተሰቦች ወገኖቻችን ሳውያን በእግዚአብሔር ፍጹም ሰላም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። እንደ እግዚአብሔር ፈቃድ ዛሬ ያስተምረናል ብዬ ማነሳው ሀሳብ ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ከቁጥር 11 ላይ የሚያነሳልን ኃይለ ቃል አለ። እሱን መነሻ እናደርጋለን። እግዚአብሔር እንዲያስተምረን ፈቃዱ ይሁን። ኃይለ ቃሉ ኢትትሃመዩ በበይናቲክሙ፣ እርስ በርሳችሁ አትተማሙ። ከዛ ቀጥሎ እስመ ዘሐመዮ ለካልኡ ሕገ እግዚአብሔር፣ ወንድሙን የሚያማ የእግዚአብሔርን ሕግ አማ። ወእመሰ ትግዕዝ ካልእከ ትግዕዞ ለሕገ እግዚአብሔር፣ ወይም ደግሞ በሌላው የሚፈርድ ሰው በእግዚአብሔር ሕግ ላይ ፈረደ። ወእመሰ ኮንከ አዚሃ ለሕግ ኢኮንከ ገባሪሃ አላ ሕገ እግዚአብሔር ትግዕዝ። ሕገ እግዚአብሔርን ደግሞ በመፍረድ የምታውቀው ከሆነ አንተ ፈጻሚው ሳይሆን ፈራጅ ነህ ማለት። ፈጻሚ ሳትሆን ምን ሆንክ? ፈራጅ። የሚያጸድቅ ደግሞ ማን ነው? መፈጸም። ይህንን ነው የሚያነሳልን። በደንብ እናንተ እዩት። መነሻው ምንድን ነው? አትተማሙ። ወንድሙን የሚያማ ማንን አማ? የእግዚአብሔርን ሕግ አማ። የእግዚአብሔርን ሕግ ማማት ደግሞ የእግዚአብሔርን ሕግ በእግዚአብሔር ሕግ መፍረድ ነው። የእግዚአብሔርን ሕግ መፈጸም አይደለም ማለት ነው። ለምንድን ነው ጓደኛህን ካማህ የእግዚአብሔርን ሕግ አማህ የተባለው? እንግዲህ ግቡርን መተቸት፣ ግቡርን ማማት ገባሪውን ፈጣሪውን ማማት ነው። ሰው ጠቆረ ከሳ፣ ሰው ከፋ ብለህ እግዚአብሔርን ማማት ነው። እግዚአብሔርን ማማት ነው እና እርስ በርሳችሁ አትተማሙ ይለናል ማለት ነው። እንግዲህ የሚመለከተን መቼም ለካህን ለእኛ መንፈሳዊው ጉዳይ ብቻ ስለሆነ ነው። እዛ ፖለቲካው ብንገባ ሌላው ነገር ላይ ብንገባ ብዙም አስፈላጊ ሲሆን እናነሳዋለን። ግን አሁን እሱን እንተወውና አስባችሁታል? በየትኛውም መገናኛ አጋጣሚ ስናገኝ ሁሉ አሁን ሐሜት ቀለባችን መንፈሳዊው ላይ ብዬ ነው። ግን ስላማን ምን አንሆንም፣ አንጸድቅም። ምንጸድቀው መቼ ነው? የእግዚአብሔርን ሕግ ስለፈጸምን እንጂ ስለፈረድን አይደለም። መፍረድ የሚያጸድቅ ቢሆን እድሜ ልካቸውን ሲፈርዱ የኖሩ ዳኞች ቀድሞ መንግሥተ ሰማያት በገቡ ነበር። በእርግጥ በቅድስና ምክንያት የሚሰጥ የፍርድ ሀብት አለ። ቅዱሳኑ ይፈርዳሉ፣ ሐዋርያት ይፈርዳሉ በሰው ነፍስ ላይ እግዚአብሔር ቃል ኪዳን ሰጥቷቸዋል። ይሄ ጸጋ ተደርጎ የተሰጣቸው ነው። በፈርዱ መኖር ግን የጽድቅ መንገድ አይደለም እና አትተማሙ አለን። አትፍረዱ በአንዱ ላይ ማቴዎስ ወንጌል ምዕራፍ 7 የተናገረው ይሄን ነው። ኢትኮንኑ ከመ ኢትትኮነኑ፣ እንዳይፈረድባችሁ ምን አትበሉ አለ፣ አትፍረዱ አለ ማለት። ስለዚህ በሰው ላይ ተነስቶ መፍረድ ተገቢ እንዳልሆነ የመጽሐፍ ቃል ይነግረናል። እንዲያው ለጽድቅ ስራ አንድ እርምጃ ያልተራመደ ሰው ከፍ ብሎ ፓትርያርኩን ሊቀ ጳጳሱን ዝቅ ብሎ ካህኑን ሌላውንም አገልጋዩን ሲተች ታያለህ። አትተቹም አይደለም፣ የመተቸትና ሀሳብ የመስጠት ልዩ ነው። ተገቢ ሆኖ ከተገኘ ከእነዚህ አባቶች ጋር ቀርቦ መነጋገርን ማን ወሰደው? ቀርቦ መፍትሄ መፈለግ በጋራ መነጋገር እኮ መብታችን ነው እኮ። ቤተክርስቲያኗ የጋራችን እስከሆነች ድረስ፣ ሃይማኖቱ የጋራ ከሆነ አግባብ ያለ መወያየትን መፍጠር ያስፈልጋል። እኔ በዚህ በኩል ያው ሲፈጽሙ አይታይም እንጂ ፖለቲካው አድማሱን ያሰፋል፣ ይናገራል። ብዙ ጊዜ በጠረጴዛ ዙሪያ እንነጋገር ይላል። ያው በተግባር የሚፈጽመው ነገር ሌላ ሆኖ ማለት ነው። መንፈሳዊ ነገር እንዲህ መሆን አለበት። እስከ መቼ እንተማማለን? እግዚአብሔርስ ለምን ጸሎታችን እንዳይሰማን ይሆናል ምክንያት? ለምን እንናናቃለን? ለምን እንተማማለን? በተግባር ኖረን ስህተትም ሲኖር ለምንድነው ተቀራርበን ማንነጋገረው? እኔ እሱ በጣም ይገርመኛል። በእርግጥ አንዳንድ አባቶች ሀሳብ ለመቀበልም ደጃፋቸውን የሚዘጉ አሉ። በሀገረ ስብከት ደረጃ ሀሳብ ለመቀበል ዝግጁ ያልሆኑ፣ ዝግ የሆነ ቢሮ ያላቸው ብዙዎች እንደሆኑ አውቃለሁ። ግን እንዲያው በሚዲያም በኩል ከሆነ የምንገናኘው ሀሳብ መለዋወጥን ማን ወሰደው? ገንቢ ሀሳብን ማን ወሰደው? አውጥተን የቤታችን ጉድ መዘርገት የት የለመድነው ስርዓት ነው። መተቻቸት መተማማት ማንን ይጠቅማል ብላችሁ ታስባላችሁ? ይሄ እንድንማርበት ስለፈለግኩ ይህን ሀሳብ አንስቻለሁ። መቼም እኔም የሰውን ሀሳብ የሰውን ማንነት አንስቼ ማላብጠለጥል አይደለም፣ ግን በጋራ እንድንማርበት ስለፈለግኩ ነው። ገዢው ሀሳብ ምንድን ነው? በተገቢው መነጋገር፣ እግዚአብሔርን በጋራ ማመስገን፣ ችግርን መፍታት፣ እግዚአብሔር እንዲሰማን ሆኖ አንድ ሆኖ መገኘት፣ ሀበነ ንኅበር በዘዚአከ መንፈስ ቅዱስ እንደምን በመንፈስ ቅዱስ አንድነት እንድናገኝ አንዱ ነው መገኘት ያስፈልጋል። እና አንዱ አንዱን አይማው፣ ቢችል ያስተምረው፣ ይገስጸው። በቃ በተግባር በቃ በአካል ተገኝቶ በቻለው አግባብ እሱን ደግሞ ሲያደርግ ራሱንም አስተካክሎ ምን ሰራሁ ብንል እስካሁን የት እንደርስ ነበር? በእውነት ምን ሰራሁ? እኔ አሁን ታላላቅ አባቶችን ለመተቸት የደፈርኩትን ያህል እኔስ እግዚአብሔርን ለመበደል አልደፈርኩም? እኔስ ምን እርምጃ አለኝ? ምን ፈጽሜያለሁ? እሱም ማሰብ ያስፈልጋል። ዝግ አስተያየት መቀባበል መማመር ዝግ አይደለም። ቄስም ሊማር ይችላል ከምዕመናን። አባቶቻችን ብፁዓን ሊቃነ ጳጳሳትም ቢሆን ሀሳብ ይወስዳሉ ከኛ ከልጆቻቸው ማለት ነው። በተዋረድ ሀሳብ ይቀበላሉ። ሀሳብ አልቀበልም ካሉም ቢሆን እሱን በአግባቡ ማስረዳት መነጋገር ይጠይቃል። እና አትተማሙ ይለናል። መተማማት ይጥለናል፣ ጸሎታችን ኢቅቡል እንጂ ሌላ ዋጋ የሚያሰጠው ነገር የለውም። ከመበደሉ የሚጠቅመን ጉዳይ ቢኖር ጊዜም በጨረስንበት በደከምን በጋራ እኔ አሁን ሰይጣን እንዳንጠቀም በአንድ በኩል ጸሎታችንን እግዚአብሔር እንዳይቀበለንና ሀገርም ቤተክርስቲያንም ሰላም እንዳይሆኑ፣ ክፉዎች ቦታ ቦታቸውን እንዳይይዙ፣ ሰላማውያን ሰላም ሆነው እንዳይኖሩ፣ እኛ ደግሞ አንድነት በማጣት ጸሎታችንን እግዚአብሔር እንዳይቀበለው በዚህ በኩል ነው እየሰራብን ያለ ሰይጣን። በጸሎት ሁሉ ነገር እንደሚስተካከል እናውቃለን። ልክ ነው። የአንዲት ቅድስት ቤተክርስቲያን የውሎ የአዳር አገልግሎት ለዓለም ይበቃል፣ አይደለም ለኢትዮጵያ። ቀላል እኮ አይደለም አገልግሎት በነገራችን። ስንት መስዋዕት ይሰዋል፣ ስንት አገልግሎት ይገለገላል፣ ስንት ቅዳሴ ይቀደሳል። በየአድባራቱ ቁጠሩት እስኪ። ሌላውን ትተን በሰንበት አሁን ስንት አገልግሎት አለ፣ ስንት ማህሌት አለ። በቁጥር ደረጃ በአብያተ ክርስቲያናቱ ቁጥር ደረጃ ቤተክርስቲያን አንድ ብትሆንም ብንደምረው እኮ ጸሎት የቀረበው መስዋዕት ቀላል አይደለም። አንድ መስዋዕት ብለን ብናምንም ማለት ነው። አንዲት ቤተክርስቲያን ብለን ብናምንም ማለት ነው። ይሄ ሁሉ ግን ግዳጃችን እየፈጸመ አይደለም። ለምን? እኛ በትችት ውስጥ ነው ያለ ነው። አምስታችን ራሱ ለአገልግሎት ለቅዳሴ የምንገባው እንዲያውና ምን ልበላችሁ እንተዋወቃለን። አንዱ ሌላ ሀሳብ፣ አንዱ ሌላ ሀሳብ፣ ሳንስማማም ለአገልግሎት የምንገባበት ጊዜም ይኖራል። እሱን እንደ ሁኔታው የምናውቀው እናውቀዋለን። ስለዚህ አትተማሙ፣ እርስ በርስ ተነጋገሩ፣ ተማማሩ ግን አልተከለከለም። አትተማሙ ግን ለምንድን ነው ለሐሜት ሕሊናችን የሚፈጥነው፣ ምላሳችን የሚቀድመው? ለመተቸት፣ ሰውን ለመጣል። አሁን በዚህ በማህበራዊ ሚዲያም ቢሆን ትችትን ያስቀደመ ርዕስ ያለው ጉዳይ ተመልካቹ ብዙ ሆኗል። አሁን ተመልካቹ ብዙ፣ ሌላም ደግሞ ርካሽ ተወዳጅነትን እያፈሩበት ነው፣ ገንዘብ እየሰበሰቡበት ነው፣ እየበለጸጉበት ነው፣ ያላግባብ ማለት ነው። የሌለ ወሬ፣ የትችት ወሬ አስቀምጠው ሰዎቹ ያን እንዲከተሉ፣ አባቶቻቸውን እንዲጠሉ እንትንም አለ፣ ተልእኮም አለ። እና ግድ የለም፣ አባቶቻችን ምን ቢሆኑ አበዊነ መልዕልተ ሕግ እሙንቱ ይላል መጽሐፍ። አባቶቻችን ቢያጠፉም ቢያለሙም ከሕግ በላይ ናቸው፣ ከሕግ በላይ ናቸው። አባቶቻችን ሊቃውንት ሐዋርያት ነው ሕግን ያወጡልን አይደል? ከሕግ በላይ ናቸው እነሱ ይባላል። ልክ ነው። ካጠፉም ደግሞ ተገቢ ሆኖ ከተገኘና ራሳችን አርመን አባቶቻችን ማስተካከል መቻል አለብን። ግድ የለም ወጣቶች ወንድሞቻችን፣ እኛም ዝቅ ያልነው አገልጋዮቹ ሳይቀር ከፍ እያልን ቢሆን ታናናሾቻችን ምዕመናንን ማወክ መተቸት ይቅርብን። አይደለም በአንዲት ኦርቶዶክሳዊ ቤተክርስቲያን ስር ያለን ሰዎች ይቅርና ሌላ ሃይማኖት ያለው እንድንተቸው አይፈለግም። ከቻልን በበጎ አስተምሮ በበጎ ማንነታችን በሕግ በምግባር አስተምረን ልንመልሰው ይገባል እንጂ በትችት ማን ልንመልስ ነው? ተችተነውስ ሃይማኖታችን ሊወደው ይችላል? የባሰ ሃይማኖታችን እያስነቀፍን ነው። እና ትችት ብሽሽቅ የሚባል ነገር ውስጥ ብንወጣ ጥሩ ነው እላለሁ። በእርግጥ ከሚዲያው ውጭ የሆኑ ሰዎችም ቢሆን በየጊዜው የሚገጥ የእርስ በርስ ፈተና አለ። ሰው ሳያማ አይውልም። በየመስሪያ ቤቱ ሰው ሳያነሳ አይውልም። በክፉም በበጎም ሳያብጠለጥል አይውልም። በተግባር መስራት ግን ይበልጣል። ከዚህ ሁሉ አንድ ነገር መስራት ይበልጣል ከ30 ሐሜት፣ ከ30 ትችት። እና እኛ ማነን፣ ምን ሰርተናል የሚለው ላይ ትኩረት እንድናደርግ ቅዱስ ያዕቆብ ሐዋርያ ያስተምረናል ማለት ነው። ለሐሜትማ ጌታ ኢየሱስ ክርስቶስንም አምተውታል ሐዋርያ ማን ነው አይሁድ ምን አሉት? ሐዋርያትም ባልጸኑበት ጊዜ ተጠራጥረው የተናገሩት ነገር ነበር፣ ሐሜትም ባይባል ማለት ነው። እግዚአብሔር ግን ገልጦላቸዋል ምስጢሩን፣ እየተረዱት እንዲሄዱ አድርጓል። አይሁድ ደግሞ እግዚአብሔርን ወያኤሪ ርእሶ ምስለ እግዚአብሔር አሉ ነበር። እሱ ራሱ እግዚአብሔር የእግዚአብሔር ልጅ እግዚአብሔር ነበር። እነሱ ምን አሉ? ራሱ ነገር ያወዳድራል ብለው አሙት። በሰንበት ያድናል፣ በሰንበት ይፈውሳል፣ ስራ ይሰራል ብለው አሙት። በሰንበት እነሱ ግን በጎ ስራ መስራት አንዲትም እንኳን አልሞከሩም፣ አይችሉም፣ አልቻሉም። አንዲት ነገር አንድ ሰው አስታርቆ የማይውል ሰው በሰንበት የሚደክሙ አባቶችን ሲተች አያፍርም? አንድ መልካም ስራ ሰርቶ የማይውል በሰንበት ድውይ ጠይቆ ፈውሶ ማን ነው ጠይቆ የማያውቅ፣ የታሰረ ጠይቆ የማያውቅ ሰው ተነስቶ ያደረ የዋለን ካህን፣ መምህር፣ ሊቅ ሲተች ቢውል ምን ይጠቅመዋል? በአግባቡ ውስጥ ከሆነ ቢያስተምረው ምን አለ? ጉዳያችን እሱ ነው። አንማማር አይደለም። ትችቱ ማንን ይጠቅማል? ስለዚህ እግዚአብሔር መሆን አልተቻላቸውም። ልጅ መሆኑ እግዚአብሔር መሆኑን አልተረዱምና ያሙት ነበር፣ ያሙት ነበር። በተግባር ማዋል ነው እነሱ ያቃታቸው። በሰንበት ፈውሱ ትንሽም ብትሆን በጎ ምግባር ግን አድርገው አልተገኙም። በሰንበት እሱ ፈውሱን ስለምን አሉ ተቹት። ከእናንተ መካከል በሬው ወደ ገደል ወደ ጉድጓድ ቢወድቅበት ማን አለ አላቸው። ስለዚህ የተጎዱትን ወገኖች ማዳን ኃጢአት አይደለም፣ ስራ አይደለም፣ መንፈሳዊ ስራ ነው። ሰንበት መንፈሳዊ ስራ ልንሰራበት የተፈጠረች ነች። ከስጋዊ ስራ ብቻ ነው የምንከለከለው እና እኛ ግን ስጋ ስራ እየሰራን መንፈሳዊ ስራን እየተውን ሁልጊዜ በትችት በሐሜት እየኖርን ጊዜያችንንም እያስረዘምን የሀገራችን የቤተክርስቲያናችንን ሰላምም እውን እንዳይሆን ጊዜውን በማራዘም የምንታወቅ ሰዎች ሆነናል። ግዴላችሁም፣ ከትችት እንውጣ፣ አንድ እንሁን። ከመተቸት ከማማት ማስተማር፣ አስተያየት መቀባበል፣ መማማር ይቅደም። እንዳልኳችሁ ታላላቁ አባቶቻችንም ቢሆን አግባቡ ልንነግራቸው ይገባል እንጂ በሐሜት ልንጎዳ እኛንም እነሱንም ልንጎዳ ተችተን አሳልፈን ለጠላት ልንሰጣቸው አይገባም። ይሄን ሀሳብ ቅዱስ ያዕቆብ ይነግረናል። አትተማሙ፣ በተግባር ግን ኑሩ፣ በሕይወት ኑሩ። እንግዲህ የሚያማ ሰው ማንን አማ አለ? የእግዚአብሔርን ሕግ አማ። ሕግ የሚያማ ሰው ደግሞ ወይም ወንድሙን ደግሞ በወንድሙ የሚፈርድ ሰው ምን ሆነ? በእግዚአብሔር። ስለዚህ አንተ በመፍረድ የምትታወቅ ከሆነ ፈራጅ ነህ እንጂ ፈጻሚ አይደለህም ማለት ደግሞ የጽድቅ መንገድን የተከተለ ባለመሆኑ ምክንያት በፈራጅነት የጸደቀ የለም። በፈጻሚነት ሕገ እግዚአብሔርን በመፈጸም ነው የሰው ልጅ የሚጸድቀውና መፈጸም እንድንበረታ አምላካችን ይፍቀድልን። ብዙ ማንሳት ይቻላል። በመፍረድ ደረጃ መሆን ግን ከባድ ነው። መሆን ከባድ ነው። ለዛ ነው አንዳንዶችም በጥቅስ ደረጃ ምን ይላሉ? መባልን ሳይሆን ፍራ፣ ለክፉ ሲሆን ሆነ እንዳትገኝ በክፉ ነው። በመሆን ደግሞ መባልን ሳይሆን ማድረግን ገንዘብ አድርግ ደግሞ ብለው ይናገራሉ። እና ሆኖ መገኘት ተገቢ ነው ለመልካም ስራ፣ ለክፉ ደግሞ ሆኖ አለመገኘት። በሐሜት የሚሰራ የሚፈርስ ነገር ዋጋ እንደሌለው ከህይወት ተሞክሯችን እንማራለን፣ ልንማር ይገባናል። የአይሁድ አስተምሮ፣ የሰዱቃውያን ሐሜት፣ ተንኮል እኛን ሊያስተምረን ይገባል። ኦርቶዶክሳውያን ስለሆንን በጌታ ያደረጉት ነገር እነሱን ጎዳ እንጂ እንዳልጠቀማቸው፣ ሰማዕታትም በዘመነ ሊቃውንትም የሆነ ሁሉ፣ የተነሳ ሁሉ፣ የታማ ሁሉ፣ በቅዱሳን ላይ የተደረገ ክፋት ሁሉ ክፋተኛውን ጎዳ እንጂ መልካም ሰሪዎቹ እንዳልጎዳ ሁሉ መልካም ይስራም ክፉም ይስራ ሰው እንደማንጠቀም እንድንረዳ አበክሬ መናገር ስለፈለግኩ ነው። ለምሳሌ እንግዲህ ማስፋት እንችል ነበረ። ነገር ግን ነገር ብናበዛ ያን ያህል የሚጨበጠው ነገርም አናሳ ስለሚሆን ከመተማማት እንውጣ። ኦርቶዶክሳውያን አንዲት ቤተክርስቲያን፣ አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ትውፊት፣ አንድ ስርዓት፣ አንድ ሕገ እግዚአብሔር ያለን ሰዎች ነን። ሕግም ሲሰራልን ለካህኑ ከፍሎ የተሰጠው ለምእመኑ አይደለም። ሕጉ እኩል ነው። ምናልባት ለካህናት፣ ለአባቶች፣ ለሊቃነ ጳጳሳት፣ ለብፁዓን አባቶቻችን ተጨማሪ ነገር ለሊቃውንቱ የተሰጠው ነገር ምንድን ነው? ሕግን ከመፈጸም ባሻገር ማስፈጸም አለ ከነሱ እንጂ ሕግ ለሁላችን እኩል ነው። ስለዚህ አባቶች ሲሆን ሕጉ ከብዶ የሚታየን፣ እኛ ስናፈርሰው የሚቀለን ባይሆን ምዕመናንም ብንሆን ማለት ነው። ሁላችንም ሕግ የተሰራልን እኩል ነው። በቃ እኛ የጣስነውን ሕግ ሰው ስለሆነ ካህኑም ሌላውም ሊጥሰው መነኩሴውም ሊጥሰው ይችላልና አስተምሮ ልንወስድ ይገባናል። እንደ ሰው ሁሉም ሰው ነው። በአግባቡ መመካከርን ገንዘብ ልናደርግ ይገባናል። በማህበር በሰንበት ትምህርት ቤት የምንደራጅ ወጣቶችም በመናናቅ ህይወታችንን መምራት መቻል የለብንም። አንድ በሰንበት ትምህርት ቤት አሁን ሁላችንም አድገናል። ሰንበት ትምህርት ቤት በማህበር ያሉ ወጣት ሴቶችም ሳይቀሩ አባቶቻችንን አገልግሎታቸውን የሚተቹ ብቻ አሉ። በህይወት የማይኖሩ የሚተቹ፣ ሁላችሁም አይደላችሁም። በህይወት መኖር ይቀድማል። ከቤተ ክርስቲያኑ ከዋናው አገልግሎት እኔ ዋና ደጋፊ አገልግሎት ብዬ መክፈል አልፈልግም። ዞሮ ዞሮ ከቅዳሴ አገልግሎት የሚበልጥ ከመስዋዕት የሚበልጥ ግን የለም። ማህሌቱም ቢሆን ሌላውም ቢሆን ሌላ ቅድመ ሁኔታ ነው። አገልግሎት ሆኖ ዋናው አገልግሎት መስዋዕቱ ቁርባኑ ነውና በቁርባን ጊዜ አባትህን አተቸው ላንተ ነው የቆመልህ በመስዋዕቱ እንዲል አባቶቻችንን በመደገፍ በመስጠት አውቀንም ከተገኘን ገመናቸውን በመሸፈን መጽናት ይገባናል እንጂ ራሳችንን ከፍ አድርገን በማየት እንዲያው ሰንበት ትምህርት ቤት ማህበር ላይ ብቻ ስላገለገለ አድራጊ አድራጊ ፈጣሪዎች ነን በማለት የአባቶቻችንን ክብር ከማውረድ እግዚአብሔር ይጠብቀን። ሁላችንም አንድ ሆነን የሚገባውን መማር ያለበትን አስተምረን የሚነቀፈውንም ደግሞ ፊት ለፊት ነቅፈነው ገስጸነው አንድ ሆነን ቤተክርስቲያናችንን ሰላማዊ በሆነ ዘመን ቀጥላት። ቤተክርስቲያናችንን ሀገራችንን ደግሞ ፍጹም እውነተኛ ካልሆነ ዘይሁ መራሩ ተአለ ቤተክርስቲያን እንዲል ከሃይማኖት ከወጣ ስርዓት እንዲጠብቃቸው የእግዚአብሔር አምላካችን ፈቃዱ ይሁን። ቅዱስ ያዕቆብ ምን ይለናል? ምዕራፍ 4 ቁጥር 11 ላይ ኢትተሃመዩ በበይናቲክሙ፣ እርስ በርሳችሁ አትተማሙ። ያስተማረን እግዚአብሔር የተመሰገነ ይሁን። ይቆይ።